የሙስሊሙ ዓለም ስድስት አስደናቂ ነገሮች። ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም በ10ኛው ዓመተ ሂጅራ ሲሞቱ እስልምና ይዳከማል የሚለው ስጋት የብዙዎቹ ነበር። ረሱልን የት እንቅበራቸው የሚለው የሰሓበቶች የመጀመሪያ ኺላፋም ሆነ። በመቀጠል የሙስሊም ኺላፋ ወይም አስተዳዳሪ ማን ይሆን በማለት አንሳሮችና ሙሃጅሪኖች የራሳቸውን አቋም ያዙ። ይህ ብቻ ሳይሆን ረሱል መሞታቸውን ሲሰሙ አንዳንድ የአረብ ጎሳዎች ከፈሩ። ቢሆንም አቡበከር ስዲቅ ይህን ሁሉ በመቋቋም የረሱላችንን ሰለላሁ ዐለይሂ ወሰለም ፈለግ ማስቀጠልን ችሏል ረዲየላሁ አንሁ። ሰሓበቶችም ዲን ለማስፋፋት ለየት ያለ ሞራልና ጉጉት ስለነበራቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በኋላም ባሉት 10 ዓመታት ውስጥ እስልምና በፍጥነት ተስፋፍቷል። ይህ የኢስላም ጉዞ ታሪኩም በአስደናቂው የሙስሊም ኪነ ህንፃ አብቧል። በሚቀጥሉት ጥቂት መቶ ዓመታት ውስጥ ከስፔን እስከ ኢራን፣ ከቱርክ እስከ ማሊ ያሉ ድንቅ መስጂዶች ተገንብተዋል። እነኚህ መስጂዶችን በዛን ወቅት የሙስሊሞች መንግስትን ሀያልነት፣ የሙስሊም መሐንዲሶችና መስጂድ ምን ያክል የሙስሊሞችን ህይወት ትኩረት መሆኑን ያመላክታል። ከነዚህ ውስጥም በጣም አስገራሚ የሆኑትን ስድስቱ ድንቆችን ወይም The Six Wonders of the Muslim World የሚለውን ልናስቃኛችሁ ወደናል። የመጀመሪያው መስጂድ አልሐረም። በመካ የሚገኘው ታላቁ መስጂድ የዓለማችን ትልቁ መስጂድ ነው። ስሙም መስጂድ አልሐረም በመባል ይታወቃል። በዓለም ዙሪያ ከሚገኙ መስጂዶችም ቀዳማዊው ነው። ከስንት ዓመት በፊት እንደተገነባ ማስቀመጥ ባይቻልም አባታችን አደም ዓለይሂ ሰላም ናቸው የገነቡት። አንድ ቀን አባዘር ረሱላችንን ሰለላሁ ዐለይሂ ወሰለም እንዲህ በማለት ጠየቃቸው። መጀመሪያ የተገነባው መስጂድ የትኛው ነው? ረሱላችንም ሰለላሁ ዐለይሂ ወሰለም መስጂዱል ሐራም። አቡዘርም ቀጥለው ሁለተኛውስ በማለት ጠየቁ። መስጂዱል አቅሷ ሲሉ መለሱላቸው። ከመካከላቸው ስንት ዓመት ነበር በማለት ጠየቁ። 40 ዓመት ብለው ረሱላችን ሰለላሁ ዐለይሂ ወሰለም መለሱ። ነቢዩላህ አደም ካዕባን ከአምስት ተራራዎች ድንጋይ በመውሰድ ገነቡ። እነኚህ ጡሪ ሲና፣ ጡሪ ዘይታ፣ ሊባኖስ ተራራ፣ ጁዲይና ሐራ ናቸው። ገንብተው ከጨረሱም በኋላ አላህ አንድ መላእክት ልኮላቸው ሐጅ እንዴት እንደሚደረግ አስተማራቸው። ከብዙ ዓመት በኋላ በነቢዩ ኑህ ጊዜ በተከሰተው ጎርፍ ምክንያት ካዕባ ፈረሰ። በዚህ ሁኔታ ለብዙ ዓመታት ከቆየ በኋላ ነቢዩ ኢብራሂም እና ልጃቸው ኢስማኤል ካዕባን ደግመው ገነቡ። መስጂዱል ሐራም ከሌላው መስጂድ የሚለየው መሃሉ ላይ ካዕባን አቅፎ መያዙ ነው። ይህ ካዕባ በወርቅ ክር ያሸበረቀ ጥቁር ልብስ ተሸፍኖ ሙስሊሞች ሲሰግዱበት የሚዞሩበት ኪዩቢክ ህንፃ ነው። የሚገርመው ነገር ነቢዩ ኢብራሂም ሲሰሩት አምስት ጎንዮሽ ነበር። ግን በቁረይሾች ጊዜ ካዕባን ሲያድሱት አራት ጎንዮሽ አድርገው ገነቡት። ይህ መስጂድ ከካዕባም በተጨማሪ ሌሎች የተቀደሰ ቦታዎች በግቢው ውስጥ ይገኛል። መቃም ኢብራሂም ነቢዩ ኢብራሂም ዓለይሂ ሰላም ካዕባን ሲገነቡ ይቆሙበት የነበረ ድንጋይ፣ የዘምዘም ጉድጓድ እና ከግቢው በስተ ምስራቅና በሰሜን በኩል አሶፋና አልመርዋህ የሚባሉ ሐጀራ ሰባት ለውሃ ፍለጋ ትመላለስባቸው የነበሩት ትናንሽ ኮረብታዎች ይገኙበታል። በሐጅ ስነ ስርዓት ላይ ሳዒ በመባል ይታወቃል። አሁን መስጂዱል ሐረም ያለበት አቀማመጥና ስፋት የዘመናት እድገት ውጤት ነው። በዚህ መስጂድ ላይ የመጀመሪያው የሙስሊሞች መዋቅር በካዕባ ዙሪያ የተሰራ ግድግዳ ሲሆን በሁለተኛው ኸሊፋ ዑመር ኢብን አልኸጣብ አማካኝነት ነው። ሁለተኛው ኸሊፋ የሆኑት ዑመር ኢብን አልኸጣብ በካዕባ ዙሪያ ግድግዳን ገንብተዋል። ተከታዮቹ ኸሊፋዎች ከፊል ጣሪያዎችን፣ አምዶችና የጌጣጌጥ ማስጌጫዎችን ጨመሩ። የበለጠ ሰፊ እድሳት የተደረገው በአባስያ ኸሊፋ አልማህዲ ሲሆን መዋቅሩን እንደገና በመገንባትና በማስፋፋት የውጭ ግድግዳዎችን በማዛወር ካዕባ በግቢው መሃል እንዲቆም አድርጓል። መስጂዱ በእሳትና በጎርፍ ከተጎዳ በኋላ በ14ኛው ክፍለ ዘመን መጀመሪያ ላይ እንደገና ተሰራ። በ1571 የኦቶማን ሱልጣን ሰሊም ሁለተኛ ፍርድ ቤቱን አርክቴክት ሲናን በህንፃው ላይ ማሻሻያ እንዲያደርግ ሲመራ የመስጂዱ ሌላ እድሳት ተደረገ። ሲናን ጠፍጣፋውን ጣሪያ በትንሽ ጉልላቶች ተክቷል። የኦቶማን ተጨማሪው የዘመናዊ መዋቅር በጣም ጥንታዊ ቀሪ ክፍሎች ናቸው። መስጂዱ በ20ኛው ክፍለ ዘመን ብዙ ጊዜ ተዘምኗልና ተስፋፋ። በየዓመቱ በሚሊዮኖች የሚቆጠሩ ሰዎች ሐጅ ያደርጋሉ። ይህም በሂጅራ አቆጣጠር በመጨረሻው ወር ዙልሂጃ በተባለው ወር ነው። በሌላም ወቅት ሙስሊሞች ዑምራ ለማድረግ ወደ መካ ጉዞ ያደርጋሉ።
የሐጅ ጉዞ በዓለም ትልቁ የሰዎች ስብስብ ነው ተብሎ ይታሰባል። ሆኖም የሳዑዲ አረቢያ መንግስት በ2020 በኮቪድ-19 ወረርሽኝ ወቅት በሳዑዲ ለሚኖሩ ሰዎች ብቻ ሐጅ ገድቧል። በዚህ እገዳ ምክንያት ከ10 ሺህ ያላነሱ ሐጃጆች እና በ2021 ወደ 60 ሺህ አካባቢ የሚጠጉ የሳዑዲ ነዋሪዎች ሐጅ አድርገዋል። በ2022 ግን የሳዑዲ መንግስት ያስቀመጠውን እገዳ በማሻሻል 900 ሺህ የሚጠጉ ሰዎችን በመፍቀድ ሐጅ አድርገዋል። በ2023 እገዳው ሙሉ በሙሉ በማንሳት ከ1.49 ሚሊዮን በላይ የውጭ ሀገር ሐጃጆች በዓለም አቀፍ ወደቦቻቸው መግባታቸውን ከ1.43 ሚሊዮን የሚሆኑ በአየር ተጉዘዋል ተብሏል። ሁለተኛው ቤተል መቅዲስ።